ሰላም፣ እንዴት ናችሁ? ርሻን እባላለሁ። ከአሁን በፊት ለማታውቁኝ አዲስ ለሆናችሁን subscribe እያረጋችሁ አብራችን ቆዩ። ቆንጆ butterfly አብረን እንሰራለን። የምጠቀማቸው material ፎን፣ ሁለት አይነት color wig እና መክፈያ። የምጠቀመው material gel ም ሸንጀም ይባላል። የትም ቦታ ታገኝቷላችሁ። እነዚህን ተጠቅመን እንሰራለን ማለት ነው። ዊጉን እንደዚህ አድርገን ትንሽ ብንቀላቅለው አሪፍ ነው። ከዛ የመጀመሪያ ስራችን የሚሆነው መሀሉን በትክክል መክፈል ነው። ሁሉንም አይነት ሽሩባ መሀል መክፈል እንዳለብን ከባለፈው ቪዲዮ ላይም ነግሬያችኋለሁ። ከዛ ቀጥሎ እንደዚህ ነው መከፈል ያለብን። በእጃችን ለክተን ሁለቱም ቦታም እኩል ነው ማካፈል ያለብን። እርግጠኛ ክፍላችን እርግጠኛ ከሆንን በኋላ እንደዚህ baby hair ብናወጣለት ስለሚያምር ትንሽ አስቀራለሁ በብሩሼ። ከዛ በመቀጠል ደግሞ መሀሉን ሰነጥቀዋለሁ። ከሱ በመቀጠል ደግሞ መጀመሪያ ለሚይዛት ትንሽ ከፍዬ ነው የሚይዘው። ዊግ ስትጨምሩ በዚህ መልኩ፣ ስትይዙን በዚህ መልኩ አያያዙ እየተመለከታችሁኝ ማለት ነው። አብራችን ቆዩ፣ ብዙ ነገር እናያለን ማለት ነው። ለቻናሉ አዲስ የሆናችሁም subscribe ያረጋችሁ ብዙ ነገር እንማማራለን። የምትፈልጉትን comment ላይ መጠየቅ ትችላላችሁ። በስልክም ደውላችሁ መጠየቅ ትችላላችሁ። ሌላ አይነት tutor ም ምን አይነት tutor እንደምትፈልጉ ከጻፋችሁልኝ መመለስ እችላለሁ ማለት ነው። ስሰራ እንደዚህ ነው። ትንሽዬ ከሄዳችሁ በኋላ በአንድ እጃችሁ ጫን ታረጉትና በአንድ እጃችሁ ደግሞ ጫፏን ብቻ፣ ሙሉን ሳይሆን ጫፏን ብቻ እንደዚህ በሁለት ጣታችሁ ሳብ ሳብ ማድረግ ነው። እንዲሰፋ ማለት ነው። አይኑ እንዲሰፋ እና ሰፊ ሆኖ የሚያምር እንዲሆንልን ጫፏን ብቻ ነው የምንስባት እንጂ እንደዚህ ሙሉውን አይደለም የምንጎትተው። ስንስበው ደግሞ አንድ እጃችን ማጥበቃችንን እንዳንረሳ። አንድ እጃችን ጠበቅ ነው አድርጎ መያዝ ያለበት። ከዛ እንደዚህ ልክ እንደዚህ ጫፏን ብቻ ነው። ጫፏን ብቻ ካልሆነ፣ ሙሉውን ከሆነ አንድ የታችኛው ጸጉር ይላላል፣ ሁለተኛ ደግሞ መሀል ላይ gap ይፈጠራል። እንደዚህ ጫፏን ብቻ ከሆነ ግን ክፍተት ሳይፈጥር እንደዚህ ብትን ያለ ስፋት ነው እንጂ የሚኖረው ክፍተት አይፈጥርም በመሀል። አንድ እጃችሁ ግን ጥብቅ አድርጋችሁ መያዛችሁን እንዳትረሱ ማለት ነው። ከዛ እንደዚህ አይነት ይሆናል ማለት ነው። ትንሽ ከሄዳችሁ፣ አንድ ሁለት ሶስት ከሄዳችሁ በኋላ ተመልሳችሁ ልክ እንደዚህ ማለት ነው። አንድ ሁለት ሶስት ከሄዳችሁ በኋላ ተመልሳችሁ እሱን ሳብ ሳብ ማለት ነው። አንድ ሁለት ከሄዳችሁ በኋላ ተመልሳችሁ እሱን ሳብ ሳብ ማድረግ ልክ እንደዚህ ማለት ነው። ሌላ ምንም አዲስ ነገር የለውም። አራት ቦታ እኩል ማካፈል። ከዛ ስትሰሩ ደግሞ በአንድ እጃችሁ ጫን ብላችሁ አንድ እጃችሁ ሁለት ጣታችሁን ተጠቅማችሁ ቀስ አድርጋችሁ ሳብ ሳብ ማድረግ ነው። አያችሁት? እስኪ ዝም ብላችሁ ሞክሩትና እኔም ለመጀመሪያ ጊዜ ነበረ ዛሬ የሰራሁት። ከዚህ በፊት ሰርቼ አላቅም ነበር እንደዚህ አይነት ሹሩባ። በሹሩባ ጫፍ ላይ ponytail ምናምን እሰራለሁ እንጂ እንደዚህ ከመጀመሪያ ጀምሮ ሰርቼ አላቅም። እና እንዴት አያችሁት? የመጀመሪያ ይመስላል፣ ተበላሽቷል ወይስ ደህና ነው? ብዙ ጊዜ ሁለቴ ሶስቴ ስሰራ ደግሞ ለውጡን አሳያችኋለሁ። እናንተም ጀምራችሁት አሪፍ ከሆነ ወይም ደግሞ ለውጣችሁ አሪፍ ለውጥ እያመጣችሁ ከሆነ አሳውቁኝ comment ላይ። እና ይሄም ለመጀመሪያ ጊዜ ነው የምሰራው እላችኋለሁ። እና ስትጀምሩ፣ መጀመሪያ ስትጀምሩ ግን ጠበቅ አድርጓት። ከመጀመሪያው ጀምሮ ከላላ በኋላ እንትን እንዳይልን፣ ከፍ ያለ እንዳይሆን ከመጀመሪያው ጀምሮ የሁለት ሁለት ጊዜ የዞርኩበትን የመጀመሪያውን አልስበውም፣ ከሁለት በኋላ ያለውን ነው የምስበው ማለት ነው። እዚህ ጋር ደግሞ ያስቀረሁትን ፀጉር frizz እንዲኖረው ስለፈለገች ከፊት ለፊቱ ማለት ነው መጨረሻ ላይ በኮንዲት እጠቀልለዋለሁ። ወይም ደግሞ የ frizz ኡን human ብትጠቀሙ ደግሞ ይህንን በጣም አሪፍ ይሆንላቸዋል ማለት ነው። እሱን አማራጭ ካጣችሁ ግን እንደዚያ ያደርጋችሁ ከዊጉን አውጥታችሁ መጨረሻ ላይ ደግሞ ልክ ጫፍ ላይ እንደሚጠቀለለው በኮንዲት እሱ ላይ በደንብ አጥብቃችሁ ጠቅልላችሁ በጣም የፈላ ውሃ ስትነክሩት curly ይሆናል ማለት ነው።
መጨረሻው ላይ ታዩታላችሁ result ኡ። ከዛ ምንም አዲስ ነገር የለም። እስከ መጨረሻ እንደዚህ ነው። አንዱ እጄን ጠበቅ አድርጌ አንድ ጣቴን ብቻ ግን እየተጠቀምኩበት ነው። አራታቸው በደንብ ጫን አድርጎ ይዘዋል። አንዷን ጣቴ ግን ደገፍ እያደረገችልኝ ነው። ባትጠቀሟትም ችግር የለም። አንዷ ጣቷ በደንብ ማይዝላችሁ ከሆነ አምስት ጣታችሁ በደንብ ጫን አድርጋችሁ ይዛችሁ አንዱ በአንዱን ደግሞ ቆንጠጥ አድርጋችሁ ጫፏን ብቻ ሰብሰብ ማድረግ ነው። እንደዚህ መቀጠል ነው። እኔም ሳሻሽል ደግሞ አሳያችኋለሁ። ሁለተኛ ሶስተኛ ስሰራ ከዚህ የበለጠ ልሰራ እችላለሁ ብዬ ገምታለሁ። አብረን ነው የምንጀምረው ይህንን style፣ እናንተም ጀምሩት ዛሬ። በጣም ነው የሚያምረው። ሲያልቅ ታዩታላችሁ። ገና ብዙ ደግሞ አብረን እንጀምራለን። ያየሁትን ወይም ደግሞ ይሆናል ብዬ የገመትኩትን አብሬ ሲጀምር ለእናንተ አሳያችኋለሁ። እናንተም ታሳውቁኛላችሁ ማለት ነው። አዲስ የሆናችሁ subscribe በማድረግ፣ የነበራችሁ ዛሬ ያያችሁ ያላችሁት ደግሞ ሌሎችን ቪዲዮዎችን ገብታችሁ ብታዩ አስተያየትም ለመስጠት ይመቻችኋል። ትንሽ ትምህርትም ልትጨምሩ ትችላላችሁ። ሰሪዎች የሆናችሁም አዲስ የሆናችሁም ጭራሽ የፀጉር ሙያ የሌላችሁም ብትሆኑ ይገባችኋል። ከአሁን በፊት የሰራኋቸውን ቪዲዮ የአሁንም ለአዲስ ይሆናል ብዬ ነው የሰራሁት እና ብታዩት አሪፍ ነው ብዬ ነው suggest ማድረጋችሁ። ከዛ በመቀጠል በአንዱ ጎኑን ጨርሻለሁ። በዚህ በኩል የዛኛው ተመሳሳይ ነው። ስትከፍሉ ጄል መጠቀማችሁ እንዳትረሱ ክፍሉ ላይ፣ ወይም ደግሞ ቅባት ከሆነ የምትጠቀሙት ቅባቱን ስትሰሩ ደግሞ መሀሏን መሰንጠቋን እንዳትረሱ። የመጀመሪያ part ደግሞ ከፍላችሁ ለብቻዋን መያዝ እንዳትረሱ። እነዚህ ናቸው main concept ኦች የሚባሉ የሽርቦች። እነዚህ ካረጋችሁ ክፍሉም ጥርት ያለ ነው የሚሆንላችሁ። የመሀሉ ሽሩባውም እንደዚህ የተዛነፈ አይሆንም። ቀጥ ያለ መጀመሪያ እናንተ በከፈላችሁት መሀል በከፈላችሁት በዛው ነው የሚሄደው እና እሱንም መክፈላችሁ እንዳትረሱ። እንደዚህ ካረጋችሁ ቀጥ ያለ ሹሩባ ነው የሚሆነው። ክፍሉም ያልተዛነፈ፣ ክፍሉ ልክ ሆኖም እንደዚህ የተጣመመ አንድ ወደ ግራ አንድ ወደ ቀኝ የሚሄድ ሹሩባዎች አሉ። አሁን ግን መሀል ላይ ከፍለን ከዛ እንደዚህ በጣታችን እየቀነስን ወደ መሀል የምናመጣ ከሆነ ግን አሪፍ ነው የሚሆነው እና ይህንን ሳብሳብ ማረጋችሁን ደግሞ እንዳትረሱ። በአንድ እጃችሁ ደግሞ ጫን ማረጋችሁ እንዳትረሱ። አንድ ሁለቴ ሁለቴ ሶስቴ ከሄድን በኋላ ከዛ በፊት የነበሩትን ትንሽ ሳብ እናረጋቸዋለን። እስከ መጨረሻ ሙሉ ከሄድን ግን ሙሉ ከሄድን እስከ መጨረሻ ሳንስብ፣ አንዳንድ ቪዲዮዎችም እንደዛ አይቻለሁ። እስከ መጨረሻ ሙሉ ይሄዱና መጨረሻ ላይ ይስቡታላችሁ። ልክ አሁን እንደምስበው ማለት ነው። ግን እሱ እኩል አይመጣም። እንደዚህ እያለን ትንሽ ትንሽ እየሳብነው ሂደን መጨረሻ ላይ ደግሞ ለማስተካከል balance ለማስያዝ ነው መጨረሻ ላይ መሳብ ያለብን እንጂ ከመጀመሪያ ጀምሮ ዝም ብሎ ጥብቅ ያለ ሹሩባ ሰርተን ከዛ በኋላ ስንስበው balance እየጠበቀ አይሆንልንም። እንደዚህ ከመጀመሪያው ጀምረን እየሳብን ወርደን መጨረሻ ላይ ደግሞ ሁሉንም ከጨረስን በኋላ፣ እስከ መጨረሻ ከጨረስን በኋላ ከመጀመሪያው ጀምሮ ብንደግመው አሪፍ ይሆናል ማለት ነው። ልክ እንደዚህ አሁን እንደማደርገው ማለት ነው። እንደዚህ እኩል እንዲሆንልን በሁለት እጃችን መጨረሻ ላይ balance ማድረጋችን እንዳንረሳ። እንደዚህ ካደረግን አሪፍ ነው የሚሆነው ሹሩባችን። ግን እንዴት እያያችሁት ነው እስካሁን ያለው? አሪፍ እየሄድኩ ነው ወይስ እየተሳሳትኩ ነው? ለመጀመሪያ ስለሆነ እናንተም እንድታርሙኝ ነው። እዚህ ጋር መማማር ነው እንጂ መማር ማስተማር አይደለም ያዝኩት። ምክንያቱም ለመጀመሪያ ጊዜ ነው የምሰራው። ግን ደውሎም የጠየቁኝ ሰዎች ስለነበሩ ነው እስኪ ላሳያቸው ብዬ ነው የጀመርኩት ዛሬ። እና ቀጣይ ቪዲዮ ምን እንደምሰራላችሁ comment ላይ አሳውቁኝ።
የዚህ ሹሩባ አስተያየታችሁ ጻፉልኝ ማለት ነው። ችየዋለሁ አልቻልኩትም የሚለው። ይህንን ቻናል ደግሞ subscribe ማድረጋችሁን አትርሱ። ሌሎችን ቪዲዮዎቹም ያቸው፣ ለእነሱም አስተያየት መስጠት ትችላላችሁ። ያልቅ ደግሞ እንደዚህ ጫፉን ጠቅልለን መንከር ነው የሚቀረን። ከዚህ በኋላ ያለው ሙቅ ውሃ መንከር። ሙቅ ውሃ በጣም የፈላ መሆን አለበት። ዝም ብሎ ገና ጭስ ሲያወጣ ሳይሆን በጣም እስኪሞቅ ጠብቀን መንከር ያለብን ማለት ነው። እና እንዴት አያችሁ? ሀሳብ አስተያየታችሁን ጻፉልኝ። Subscribe ማድረጋችሁም አትርሱ። በሌላ ቪዲዮ እንገናኛለን። አብራችሁኝ ስለቆያችሁ በጣም አርጌ አመሰግናለሁ። የዚህን ሹሩባ አስተያየታችሁን ጻፉልኝ። Bye.